ታላቅ መሆንን ስትፈልጉ ታላቅ መሆንን አትፈልጉ፣ ከዚያም ታላቅ ትሆናላችሁ። ቅዱስ ዮሐንስ አፈወርቅ። የትዕቢት መጀመሪያ በቅዱስ ዮሐንስ አፈወርቅ። ሳጥናኤል ከቀደመ ክብሩ ተዋርዶ ዲያብሎስ የሆነው እኔ ፈጠርኳችሁ በማለትም ፈጣሪነትን በእጅ ለያዝ ብሎ በታበየ ጊዜ ነው። ዲያብሎስ ዲያብሎስ የሆነው አስቀድሞ ዲያብሎስ ሆኖ ስለተፈጠረ አይደለም። በትዕቢት ከመውደቁ በፊት የአስሩ ነገደ መላእክት የአጋዕዝት አለቃ ንዑድ ክቡር መልአክ ነበርና ከዚህ ክብሩና ሹመቱ ያዋረደው ትዕቢቱ ነው። እሳቱ ወደማይጠፋው ትሉ ወደማያንቀላፋው እሳት የጣለው ትዕቢቱ ነው። ወደ ዘለዓለማዊ ሐሳር የጣለው ትዕቢቱ ነው። ተወዳጆች ወይ ትዕቢት የነበረንን መልካም ምግባር ሁሉ የሚያሳምም ደግሞም የሚገድል ክፉ ደዌ ነው። ወንጌላዊው በሰው ዘንድ የከበረው በእግዚአብሔር ዘንድ ግን የተዋረደ ነው እንዲል ውስጣችን በትዕቢት የተሞላ ከሆነ በአፋ ብንመጸውትም ብንጸልይም ምጽዋታችን ወይም ጸሎታችን በእግዚአብሔር ዘንድ እርኩስ መስዋዕት ነው። ትዕቢት ካለብን ውስጣችን ንጹሕ የለውም። ስለዚህ ነው ንጽሕናውን እንዲያጣ ያደረገው። ዝሙት ወይም ማመንዘር ብቻም አይደለም ማለት ነው፣ ትዕቢት ጭምር እንጂ። እንዲያውም ትዕቢት ከዝሙት ወይም ከማመንዘር በላይ እኛን ያቆሽሻል። ለምን ቢሉ ምንም እንኳን ዝሙት ንስሐ ካልገቡበት ስርየተ ኃጢአት የሌለው በደል ቢሆንም በዝሙት የቆሸሸ ሰው ንስሐ ለመግባት ቅርብ ነው። በትዕቢት የታመመ ሰው ግን እንደ ዘማዊው ያለ አቅምን አያገኝም። ስለዚህ ትዕቢት እጅግ አደገኛ ደዌ ዘነፍስ ነው ብዬ እነግርሃለሁ። ከትዕቢተኛ ሰው በላይ ጎስቋላ ሰው የለም። የፈለገ ያክል ብዕል፣ ሀብት፣ የዚህ ዓለም ዕውቀት ቢኖረውም ከትዕቢተኛ ሰው የባሰ ጎስቋላ ሰው የለም። በንግስና ወንበር ቢቀመጥ በሰዎች ዘንድ እጅግ የተከበረ ቢሆንም ከዚህ ሰው በላይ ጎስቋላና ወራዳ ሰው የለም ብዬ በእውነት እነግራችኋለሁ። እስኪ ንገሩኝ፣ የዚህን ከንቱ ደግሞም ኃላፊና ጠፊ ዓለምን ነገር ይዞ ከመታበይ በላይ ምን አላዋቂነት አለ? ነገ የሚጠወልገውን የመስከረም አደይ አበባን የዚህን ዓለም ክብር ይዞ ከሚታበይ ሰው በላይ ማን ነው ጎስቋላ? ሕልምን ይዞ እውኑን ዓለም ከሚያጣ ከዚህ ሰው በላይ ማን ጎስቋላ ሰው አለ ልትሉኝ ትችላላችሁ። አሁን በወርቅ አልጋ ላይ ስለተኛ ከሚታበይ ሰው በኋላ ግን እንደ ነዌ ከሚለምን ሰው በላይ ማን ድሃ አለ ልትሉኝ ትችላላችሁ። ውዳሴ ከንቱን የመሻት መዘዝ። ውዳሴ ከንቱን መሻት የገሃነመ እሳት እናት ናት። ውዳሴ ከንቱን መሻት እሳቱ ለማይጠፋው ትሉ ለማያንቀላፋው ዓለም መጋቢዋ ናት። ሌሎች ክፉ ምግባራት በሞት ይገታሉ። ውዳሴ ከንቱ ግን አንድ ሰው ከሞተ በኋላ ሊያደርገው የሚችል የክፉ ክፉ ምግባር ነው። በመሆኑም ውዳሴ ከንቱ የገሃነመ እሳት እናት ናት እላለሁ። ሌሎች ክፉ ምግባራት ሰው ሲሞት ይቆማሉ። ውዳሴ ከንቱ ግን ከሞቱ በኋላም እንኳ የሚቀጥል ነው። ታዲያ ከዚህ የባሰ ምን አለ ልንል እንችላለን? ምን ማለቴ እንደሆነ እነግራችኋለሁ። እስኪ ወደ መካነ መቃብር ሂዱ። ቢያንስ አሁን በአካል ባትሄዱ በአይነ ሕሊናችሁ ሂዱ። ብዙ የብዙ ሐውልቶችን አታገኙምን? አዎ፣ እነዚህ ሰዎች ከመሞታቸው በፊት የሚናዘዙት ሀብታቸው ለድሆች እንዲሰጥ አይደለም፣ ሀብታቸው ብል እንዲበላው ሐውልት እንዲቆምላቸው እንጂ። በቀብር ስነ ስርዓታቸው ላይ ለየት ያለ ትርኢት እንዲፈጸምላቸው ነው የሚናዘዙት።
እነዚህ ሰዎች በዘመናቸው ድሆችን ሲሳደቡ የነበሩ ናቸው። አንዲት ቁራሽ ዳቦ ለድሃ መመጽወት ሲያሳፍራቸው የነበሩ ናቸው። የምድር ትላትል ይበሉት ዘንድ መቃብራቸው እንዲያምር ሲናገሩ ግን ምንም ኀፍረት ቢጤ አይሰማቸውም። ለሰራተኞቻቸው ደመወዝ ለመጨመር ይንገበገባሉ። እንዲሁ በከንቱ ለትላትል ለሚያወጡት ገንዘብ ግን እጅግ ይጨነቃሉ። ወዮ! በአርአያ ሥላሴ የተፈጠረውን ሰው ረስቶ ለትላትል ከመጨነቅ በላይ ምን ከንቱነት አለ? ከዚህ የባሰ ክፉ ደዌ ምን አለ? ታላቅ መሆንን ስትፈልጉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲያስተምር እንዲህ አለ። ማንም ከእናንተ ታላቅ መሆንን የሚወድ ቢኖር የእናንተ አገልጋይ ይሁን። ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። ታላቅ መሆንን ማሰብ የክፉዎች ሐሳብ ነው። የመጀመሪያነትን ስፍራ መፈለግ የክፋት ሁሉ ምንጭ ነው። ታላቅነትን መፈለግ ታናሽነት ነው። ስለዚህ ይህን ልቡና ከእናንተ ገርዛችሁ ጣሉት። በእናንተ በክርስቲያኖች ዘንድ እንዲህ አይደለም። በአሕዛብ ዘንድ የመጀመሪያነትን ስፍራ የሚይዙ በሌሎች ዘንድ አለቆች እንዲሆኑ ነው። በእኔ ዘንድ ግን የመጀመሪያ የሚሆነው የመጨረሻውን ስፍራ የሚይዝ ነው። ይህም ከእኔ መማር ትችላላችሁ። እኔ ምንም የነገሥታት ንጉሥ የአለቆችም አለቃ ብሆንም በፈቃዴ የባሪያዎቼን የእናንተን መልክ እይዝ ዘንድ አልተጠየፍኩም። በሰዎች ዘንድ የተገፋሁ ሆንኩ፣ ተተፋብኝ፣ ተገረፍኩኝ። ይህም ሳይበቃኝ የመስቀል ሞት ሞትኩኝ። ነገር ግን ላገለግል ስለ ብዙዎችም ነፍሴን ቤዛ ልሰጥ እንጂ እንዲያገለግሉኝ አልመጣሁም። ቤዛነቴም ለወዳጆቼ ብቻ ሳይሆን ለሚጠሉኝም፣ ለሚወግሩኝም፣ ለሚያሰቃዩኝም ጭምር ነው። የእናንተ አገልጋይነት ግን ለእናንተ ለራሳችሁ እንጂ ለሌሎች ቤዛነት የሚሆን አይደለም። እንግዲህ እንዲህ አድርጌ ስነግራችሁ ክብራችሁን ዝቅ ዝቅ ያለ መስሎ አይታያችሁ። ምንም ያህል ዝቅ ዝቅ ብትሉም እኔ የተዋረድኩትን ያህል አትዋረዱም። እኔ ይህን ያህል ከመጨረሻው የክብር ጠርዝ ወደ መጨረሻው የውርደት ጠርዝ ብወርድም ለብዙዎች መነሳት ሆንኩኝ። ክብሬ ከመቃብር በላይ ሆነ። ክብሬ በዓለም ላይ ከአጥቢያ ኮከብ በላይ ደመቀ። ከቅድስት ድንግል ማርያም በሥጋ ከመወለዴ በፊት መታወቄ በመላእክት ዘንድ ብቻ ነበር። አሁን ሰው ከሆንኩኝ በኋላ ግን ክብሬ በመላእክት ብቻ ሳይሆን በሰው ዘንድም የታወቀ ነው። ስለዚህ ትሕትናን ገንዘብ ስታደርጉ ክብራችሁ እንደተነካ አድርጋችሁ አትቁጠሩ። ራሳችሁን ዝቅ ዝቅ ስታደርጉ ወደ ክብር ማማ የሚያወጣ መሰላልን መርገጥ ጀምራችኋል ማለት ነው። እንዲህ ስታደርጉ የታላቅነታችሁ ጉዞ ጀምራችኋል ማለት ነው። የመንግሥተ ሰማያት ደጁ ይሄ ነውና። እንግዲያውስ ልጆቼ ከዚህ ተቃራኒ በሆነ መንገድ አትሄዱ። ከራሳችሁ ጋር ጠብ የምትገጥሙ አትሁኑ። ታላቅ መሆኑን ስትሹ ታላቅ አትሆኑም። ከዚያ ይልቅ ከሁሉም ይልቅ ታናሽ ትሆናላችሁ እንጂ። ስለዚህ ከሁሉም በላይ ታላቅ መሆኑን የሚፈልግ፣ ከሁሉም በላይ የከበረ መሆኑን የሚወድ የመጨረሻው ስፍራ ይምረጥ። ታላቅ መሆኑን ስትፈልጉ ታላቅ መሆኑን አትፈልጉ።
ከዚያም ታላቅ ትሆናላችሁ። በልቡ ትዕቢትን ያስቀመጠ ሰው ከሁሉም ይልቅ ታናሽ ነው። በልቡ ትሑት የሆነ ሰው ግን ከሁሉም ይልቅ ታላቅ ነው። በልቡ ትዕቢትን ያስቀመጠ ሰው ከውጭ ሲታይ ታላቅ ይመስላል። በልቡ ትሑት የሆነ ሰውም ከውጭ ሲያዩት ታናሽ ቢመስልም ከስሙ በላይ ግብሩ ስለሚመሰክር ከማንም በላይ ታላቅ ነው። ይህ በልቡ ትሑት የሆነ ሰው እኔን አርአያ ያደረገ ሰው ነው። ይህ ሰው ለጊዜው በማንም ዘንድ የታወቀ ባይሆንም፣ በማንም ዘንድ ውዳሴ ባያገኝም፣ ታላቅነቱ ግን መቼም መቼም አይከስምም። በልቡ ትዕቢተኛ የሆነ ሰው ግን በእልፍ ሰራዊት ተከቦ ቢሄድም ታናሽ ነው። ትዕቢተኛ ሰው ለጊዜው ቢወደስም ውዳሴውና ታላቅነቱ ቀጣይነት የለውም። ልበ ትሑታን እንዲህ አይደሉም። ቅዱሳን ሰማዕታት፣ ነቢያት፣ ሐዋርያት ለልጅ ልጅ የሚደነቁትና የሚወደሱት ታላላቅም የሆኑት ልበ ትሑታን ስለሆኑ ነው። ደግሞም ታላቅነታቸው እስከ ዓለም ፍጻሜ ብቻ የሚዘልቅ ሳይሆን በሚቀጥለው ዓለምም የሚቀጥል ነው። ስለዚህ ታላቅ መሆንን ስትፈልጉ ታላቅ መሆንን አትፈልጉ፣ ከዚያም ታላቅ ትሆናላችሁ። አባታችን ቅዱስ ዮሐንስ አፈወርቅ።